ያስቀመጣት ልጅ 4000 ብሩን ይዛ ሄዳለች።
እኔ ትራንስፖርት ብቻ ነው የተሰጠኝ እና ትራንስፖርት እና የሰው ብር ነው ያዝኩት። የሰው ብር ነበር፣ ካሙዙ ነበርኩና እዛ ሻሸመኔ መኪና ውስጥ ተጋፍቼ ስገባ የትራንስፖርት ብር የለኝም አይደለም የተሰጠኝ ብር ይቅር። ተባብረው እኮ ነው ያደረሱኝ። ሰው ስማ፣ ጭራሽ እሱ ትላለህ እንዴ? የገባነው መኪና እንደዛ ተጋፍተን የገባነው መኪና መብራቱ አይሰራም እና መኪና እየተከተለ ነው የሚሄደው። ኤሌክትሪክ መኪና ከሻሸመኔ ሶዶ 6 ሰዓት ነው 7 ሰዓት ነው የፈጀብን። በስመ አብ፣ የዛን ጊዜ 4000 ብር፣ የዛን ጊዜ 4000 ብር።
ኤሌክትሪክ መኪና እየጠበቀ እየጠበቀ ጥለውት ከሄዱ ይቆማል ከኋላ እስኪመጣ አይደል?
ይቆማል።
የእነሱን ባውዛ ይጠቀም።
ሌላ ኤሌክትሪክ የሚጠብቀው ኤሌክትሪክ ቀስ ብሎ ስለሚሄድ በሱ light ነው የሚሄደው። ገባ? ስማ፣ ኤሌክትሪክ አንዱ የሆነ ቦታ ደርሶ ሲታጠፍ እኛም ቆምን። ምንድን ነው ሲባል ቆይ ኤሌክትሪክ እየጠበቅን ነው።
ሌላ መኪና
ነዳጅ ነው ኤሌክትሪክ።
ምንድን ነው እሱ ዛሬ ነትሬ ከሌለ ቤት አንገባም ማለት ነው አላልክ?
ታዲያ ተደውሎ ኤሌክትሪክ እ? ስማ፣ የሆነ ጓደኛዬ ስሙን አልጠራውም መኪና አለችው።
አይጠራም። አዎ።
አዎ፣ እና የሆነ ቦታ ላይ ትቆማለች፣ ግን ቤንዚን ምናምን ካለቀ ከቆመች ኦሞ ተበጥብጦ እንትን ውስጥ ሲጨምርላት ትሄዳለች። ስማ፣
ጭስ መውጫው ላይ አረፋ ነው የተፋች የምትሄደው።
አዎ፣ ግን ኩኒን ያስፈልጋታል።
አልፏል አልፏል።
አዎ። ታውቀዋለህ፣ አንተማ ታውቀዋለህ።
አውቀዋለሁ። አይጠራም አይጠራም።
ታውቁታላችሁ። ስማ፣ ኦሞ እኔ ሲዘፈዝፉ ነው የማውቀው በኦሞ። እ? ደህና ናችሁ?
እኔ ግን አንድ ጥያቄ አለኝ። አንድ ጥያቄ ብቻ ከይቅርታ ጋር በዚህ አጋጣሚ ስላገኘው ደስ ብሎኛል።
እሺ።
ያ ያ የሀገሬ ልጅ የሰፈሬ ልጅ መኪና ያቺ እናንተ ጋር የቆመችው ተነስታለች፣ ግን እሷ ነው አለች።
ቢኒያችን thank you በጣም። በምን ትነሳ?
22 እዛ አለች፣ 22 አለችው።
እንዴ እሷ እኮ ናት፣ እሷ ናት መኪናዋ። ገብቶሃል እኮ አንተ። ስሙን አልጠራም ያልኩህ እሱ።
አልፏል አልፏል አልፏል።
ስማ፣ አብረን የሆነ ቦታ ይዞ እየሄደ በእሷ መኪና መስተዋት ተዘጋግቷል፣ ግን ከታች አቧራ ይገባል መኪና ውስጥ ማለት ነው። መሪው በጣም ከአቧራ ከመያዙ የተነሳ ሲያዞረው ይሄ እግሩን ይነካል። የእግሮቹ እነዚህ ታፋዎቹ በቃ ቆሻሻ አላቸው ሁሌ። እና ስማ፣ ለዛ ሲል ፌስታል አድርጎ ደረስን። ብቻ የሆነ ቦታ ስንደርስ የሚከፈተው በእኔ በኩል እሱ እየነዳ ነበር እና በተቃራኒ በኩል የሚከፈተው ከውስጥ ሆኜ እኔ መክፈት አልችልም። እኔን አሁን ትልቅ ሆቴል በር ላይ ነው የወረድነው። ከዚች መኪና እንደዚህ ስወርድ ሰው ካየኝ ትንሽ ጥሩ አይደለም ለእኔ። ግማሹ ካሙዙ ይሉኛል፣ ግማሹ ጊሎ ይለኛል። የወንድሜንም ስም ማጥፋት ይሆናል። እባክህን ከታች የሆነ መግቢያ መውጫ ነገር ካለ ከታች ክፈትልኝና በትልቅ መኪና ስር ልውጣ አልኩት። እኔ እንኳን እየወረድኩ አይደል አንተ ለምንድን ነው የማትወርደው አላለ። ከዛ ደግሞ እሺ ናና አክብረ በጀርባ ከፍተህ አውርደኝ፣ መቼም በዚህ እንደማያስወጣ ታውቃለህ ብዬው በዛ በኩል እንደ ሙሽራ ነው ያስወረደኝ።
አይ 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 አይ።
በክብር አውርዶኝ እ?
እግዚአብሔር ይመስገን። 22 እኮ
መንገድ ተሰራባት እኮ ላይዋ ላይ።
እ?
አይደል?
መንገድ ተሰራባት።
መንገድ ወጣባት። በስመ አብ።
አዎ፣ መንገድ ተሰራባት።
ለከቤ ኬክ ቤት ለምን ፊት ለፊት እንደ ጌጥ አትቆምም? ከላይ ትልቅ ትውስታ እኮ ነው።
እንደ ዝዋይ እንደ ዝዋይ።
ታሪካዊ መኪና።
አዎ።
ኩኒ እኮ ነው የሚገፋት፣ ደግሞ ኩኒ ነው የሚገፋት ስትቆም።
ስንት ሰው አፈራች? እዛ ውስጥ ስንት ሰው አፈራች?
ኧረ በስመ አብ፣ ሸዋፈራውን አስበው ራሱ።
ስማ፣ ይኸውልህ በጣም በጣም እንትን የሆነ እዛ አካባቢ ላይ በጣም እድለኛ የሆነ በቃ እዛ ሱቅ አካባቢ በጣም እድለኛ የሆነ አጥር ግቢ ውስጥ ይገባል።
እንደውም ለገሬ ሶንዴ ነበር የምትሆነው። ገሬ ሶንዴ ስቱዲዮ ስለሚወጣ ገሬ ሶንዴ mic አድርጎ ሙዚቃ ኢትዮጵያ ወጋይ ኑጋይ ሲል እንዲህ አትበል እንዲህ አትበል ተባለ። ይገባል ድምፅ። እንዲህ አትበል ሲባል እሺ አለና ኢትዮጵያ ወጋይ እንዲህም አትበል እንዲህም አትበል ተባለ። መጨረሻ ላይ ኢትዮጵያ በሩን ከፍቶ mic ኡን ይዞ ሄደ ወደ ውጭ።
ወደ ጎን ሽር እያለ ሄደ።
ይሄ ጉደኛ ጉደኛ ናት።
አይ ጊዳማስ።
ደህና ናችሁ? ስራ እንዴት ነው?
የነፍስ ነገር ያራዳ ልጅ።
ተዘጋግተናል እኮ።
በ8 ዓመታት
ቢኒ እኮ ቢኒ አሜሪካን በ live አንሸራሽሮኝ ነበር።
እንደመጣ
ይዤው ዞር ዞር ዞር
3 ሰዓት ነው 2 ሰዓት አሜሪካን ሳይዘጋ video call በቃ አንዳንድ ቦታዎችን በቃ እንደሄድኩ ነው walk እንዳደረኩ ነው የማስበው።
እና አካባቢ እያንዳንዱ ነበር የማሳየው እኮ ይዤ
እንደ ይሄ ቦታ አውቀዋለሁ አልኩት። የሆነ ቀን የሆነ ልጅ ሲያሳይ ይሄ ቦታ አይቼዋለሁ አልኩት። የሆነ ልጅ ቢኒ ያሳየኝ ቦታ ድንገት እዛ ቆሞ ሲያወራ አየሁት እና ይሄ ቦታ አውቀዋለሁ አውቀዋለሁ።
ይሄን ቦታ አውቀዋለሁ አልከው።
አየሁት በቃ በጣም ነው ያሳየኝ።
ይሄን ቦታ አውቀዋለሁ አልከው። አይ ጊልዶ ማን።
ግንኙነታችን እኮ አሜሪካን ልንመጣ እቤት አንተ ጋር ገባን። ወፌን final ገብተን ወጣን።
በቃ እሱ ጋር ገባን፣ ከጊልዶ ጋር ወጣን፣ ወደ አሜሪካ መጣን። በቃ
አይገርምም?
እኔ ነኝ የሸኘኋችሁ እኮ።
እኮ ጊልዶ እኮ ነው የሸኘን ከእነ እንትና ጋር ነው አንድ ላይ።
ሄደናል እኮ የዛን ቀን
ታዲያ አንተማ ነቅተሃል። የዛን ጊዜ እንደማንመጣ ነቅተሃል እና
ገብቶኛል። ደረስ መለስ ስትል ገና ደረስ መለስ
ዝርዝሩም የኢትዮጵያውን ብር ለምን ይዛችሁ ትሄዳላችሁ ትላለህ 10 ጊዜ።
ምን ስማ፣ ምን
ስማ ስናሳዝን አልኩህ እኔ። ስማ
ሰው ይሰርቀኛል ብለህ የምትደብቀውን ዜማ ሳይቀር አይደል እንዴ ለእሱ ለአቀናባሪ የምትናገረው ለጊልዶ?
አይ ነው።
ታዲያ መቅረታችንንስ እንዴት እንደብቃለን ለጊልዶ?
የመጨረሻ show የሰራንበትን show እንኳን 30,000 ብር የኢትዮጵያ ብር ነበርና ትዝ አይልም?
እውነት።
ጊልዶ እኔ ጋ ይቀመጥ ብትመለሱ እንኳን ይወልድ በደንብ አስጠቃላችኋለሁ፣ በደንብ አስጠቃላችኋለሁ ያለ ሰው።
ብትቀሩ በሐዋላ እብዬ እኔ አስታውሳለሁ።
በቃ ቦቢ አናዶት ነው ታሪኩ። በኋላ ላይ ቦቢ አናዶት በቃ ምናምን ብሎ ታሪኩ ምን ነበር ያደረግ?
ቦቢ ጉደኛው ሰው።
ቦቢን አስታወስከው?
ቦቢ እዛ ቤት እኮ ብዙ ታሪክ አለ። ቦቢ
ጀግና ነህ አንተ ግን ሙዚቀኛ አደረከው አይደል?
እንዴ!
እንደምንም አድርገህ ቦቢ።
አንተ እኔ ቦቢ የገባኝ ለካ በኋላ ነው። ቦብ ነበር ለካ ስሙ።
እራሱ ነው እንጂ ቦብ ያለው። ይሄ ከባድ እኮ ከባድ ታሪክ አለው።
ታሬ ስለ ቦቢ ብታውቅ በደንብ፣ ስለ ቦቢ በደንብ ብታውቅ።
ቦቢ ካረሳ ስንት ዓመት ግን ሆነ ታሬ ቢኒ ስንት ዓመት ሆናችሁ?
7።
7።
እውነት?
ያ።
በለው እንደ ቀልድ።
ቦቢ እኮ ጀማይካዊ ነኝ ብሎ እኮ ምንም አያወራም ነበረ በፊት።
ቦቢ
ጀማይካዊ ነኝ ብሎ ወላይትኛን በግራኛ እያወራ ፓትዋ ነው ብሎ ይሸውደኝ ነበር። ከዛ የሆነች ቀን የሆነች chick አትመጣም ሊተዋወቃት ቦቢ ነኝ አላት። ሲሰድላት ሙሌ ደግሞ ከኋላ ሆኖ ቦብ ለማለት ፈልጎ ነው ይላል።
ስማ ስማ፣
ጀግና ነህ ጊልዶ።
22 ስቱዲዮ ካሙ ጋር እያለ ካሙን ሰው ፈልጎ ሲመጣ ስቱዲዮ ዘፋኞች ምናምን ሲመጡ ገና እዛ መታጠፊያ ጋር ያያቸውና ስልክ ይይዛል።
ዜማ እየሰራው ነው ለማለት ስልክ እንደዚህ ይዞ
ዞር ሲል ሰው
እንደዚህ ነው የሚለው። ከዛ ዘፋኞች መጥተው ካሙዙ አለ ሲባል አንዴ አንዴ ጠብቁኝ፣ አንዴ ጠብቁኝ፣ ዜማን እየሰራው ነው።
ካስፈለጋችሁ አለኝ ይላል። ከዛ
ካሙዙ አለ ዜማ እየሰራው ነው፣ አንዴ ቆይ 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 ምናምን እያለ ከዛ መጨረሻ ላይ እንደዚህ ዘጋውና ምን አልከኝ አባት? ዜማ እየሰራው ስለነበረ ነው ይቅርታ። ትፈልጋለህ እዛው ነው የሚለው እኮ ከዛ በኋላ።
ገና ሰው ብቅ ሲል ደግሞ አትሰራም እንጂ ስልኳ በዛ ጊዜ ደግሞ እንደዛ የሚሰራ ስልክ ነበር።
የምን ስልክ የለም እኮ፣ ባትሪ ዘግቷል። ባትሪ ዘግቶ ሌላ የ system ችግር ያለባትን ቀፎ ይዞ እኮ ነው።
ቆይ ቆይ፣ ቆይ አንዴ ግን ቆይ አንዴ ቆይ አንድ ዜማ ልጨርሳትና ዜማውን ነግራችኋለሁ።
ላይ እንደዚህ ሰው ሲረብሸኝ አልወድም አለ እኮ ከዛ በኋላ።
እንደ ጥላሁን ዜማው ረጅም ከሆነ እህ ምናምን የሚል ካለ መቆም አለብህ፣ እስኪጨርስ መጠበቅ አለብህ።
ደስ ይላል። ቦቢ አሁን ከባድ
ካሙዙ አለ የለም የሚለው ለመስማት ዜማውን እስኪጨርስ አስበዋል።
አስሎ እኮ ካሳለ በኋላ ይቀጥላል። አስሎ ይቀጥላል እንጂ እንዴት አሪፍ ናት ሳሏ።
አንደኛ pad ነው።
By the way አሁን ከባድ ከባድ single እየለቀቀ ነው። በቃ እኛ ላይ።
ጎብቷል በጣም አሉ።
ቦቢ አልበም ነው የቀረው።
በጣም ናፍቆኛል። By the way እግዚአብሔር።
By the way ባለፈው እዛች ስልክ ውስጥ ማለት ነው።
ቆይ አንተ ለምንድን ነው ወይ ይኸውልህ፣ እሺ።
ወደ ቢኒ ይሄን ጨዋታ ስማ። ያቺ ስልኳ ጠፋች ድንገት።
እሺ።
ጠፍታ ስትገኝ በቃ ማለት በጣም ተጨንቆ ስቱዲዮ በቃ ብጥብጥ ነው ያደረገው። ምንድን ነው ሲባል 800 ዜማ ይዛ ነው የጠፋችው። 800፣ ስማ፣ 800 ዜማ ሙሉ ይዛ ነው የጠፋችው። ችግር የለም አለ፣ ግን ትጥፋ፣ 700 አስታውሳለሁ፣ 700 አስታውሳለሁ፣ እንደገና ቀዳለሁ። 100 ግን ግዴታ ግዴታ ያስፈልገኛል። ስልኳ MP3 ነው። ለማን እንደሰራ ራሱ 700 ማስታወስ እንግዲህ አስብ፣ ከባድ ነው ያልወጡ ዘፈኖች።
ኧረ በጣም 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 ይከብዳል።
ቦቢ ከባድ ሰው።
ቦቢ ቢያንስ ስንት ስም አይኸውልህ፣ ስንት ስም አለ መሰለህ? በጣም ለምሳሌ አሁን ከፊት አሁን ዝም ብለህ ራስ አስገብተህ ራስ ቦብ ምናምን ለምን አትለውም? ቢን እኮ አስገብተህ ራሴን በእንስሳ እያስቆጠርክ ነው። ቦቢ ለውሻ ነው ሲል ቤና ሞዴ ያለ እንዳጣላ በእናትህ እረፍ ይለኝ። እኔ በጣም ነው የምወድልህ በእናትህ በአንተ ላይ እንደዚህ አይነት ነገር ያለ እንትን አታስብለኝ።
አይ
እቺን እኮ ነዋለች። ቢኒ ግን እኮ ያዝናና ነበር። ቦብ ሲመጣ ዝም ብለህ ታየውና
እና እኔ ምንም ሁሉ ነገሩ አጠያየቁ፣ style፣ አቋቋሙ ወይም ሰውን ሲያይ ወይ ያናደደውን ሰው የሚያየው አስተያየት የዋ እኮ ነው ልቡ።
በጣም የዋ ነው እግዚአብሔር ነው።
ያናደደውን ሰው ካናደድከው ወይ ካስቀየምከው የሚያይህ አስተያየት እኔ ያስቀኛል። ወይ ያስቀየመው ወይ የሸወደውን ሰው የሚያየው አስተያየት ለምሳሌ ቴዲ መነጃው ቴዲ መነጃው ተመስጦ ሲያደምጥ እንዴት ነው?
ነው የሚለው እኮ።
እንደዚህ normal የነበረው ልጅ እንዴት ይሆናል? ወዴት ይሄዳል?
ያወቅኸው አይደለ ጊልዶ ዳውሮ ሙዚቃ ለመስራት ከኔ ጋር የመጣው ዳውሮ ዳይኖባና ወጋ ቤሳ በኢያና ምናምን የሚለው ልጅ እና ተወዛዋዥ ነው። ይኸው ሰዎቹ እዚህ ጋር ናቸው። እሱ ሲያይ እንዲህ ነው። ሰዎቹ እዚህ ናቸው እና እንዲህ ይላል።
እንዲህ ነው የሚያየው ወደ ጎን።
ከዛ የክልል በአንድ ውስጥ ተወዛዋዥ ነን። እኔ ደግሞ እንደምታየኝ ነው። ትንሽ ስዘንብ ጎርፍ ነኝ፣ ዘንብ አለው እና ሁለት ወላይት፣ አንድ ወላይትኛ አንድ ኮንታ ስጨፍር ላብ በላብ ሆናለሁ። ትምህርት ሚኒስትሮች ናቸው፣ ትምህርት ቢሮ ናቸው። ይመጣሉ፣ ይገመግማሉ፣ ስራችን ምን ያህል ደርሷል እና ዱቅ ሲሉ ዳውሮ እያየ ነው ቴዲ እንደዚህ። ከዛ በእውነት በእውነት ትልቅ ፕሮግራም ነው፣ ትልቅ show ነው። ምናልባት ቢኒ ካልነገራችሁ stage ኡን አይቶታል። እሱ ትልቅ ሰው ነው የሚገኘው፣ ከ2000 ሰው በላይ ይገኝበታል። ትልቅ እዚህ ቦታ ላይ መድረክ ላይ ስራ ማሳየት አለባችሁ። እባካችሁን ተወዛዋዦች በፍቅር ስሩ። ትሰሩ ስራውን ከልብ ስሩ። እስቲ ይሄ ልጅ ኒው እባላለሁ እኔን ላብ ስለሚያልበኝ እስቲ ይሄ ልጅ ኒው እንደዚህ ልጅ ጠብ አድርጋችሁ ስሩ በፍቅር። ከዛ ያኛውም ሁለተኛውም አመራር እስቲ እሱን ልጅ እውነት ነው ይላል። ያም መጥቶ ሲል ቴዲ አያየና ምንድን ነው እሱ የምናየው?
ምኑ እንየው፣ ምኑ እንየው። እሱ ማለት እኮ ጎርፍ ነው፣ ጎርፍ ነው። ዝም ብሎ እኮ ነው የሚዘንበው እሱ።
አይ ነው።
ስማ፣ አለማየሁ ጨፋቆስ፣ አለማየሁ ጨፋቆ።
ደግሞ እሱ ሁሉንም Active ስለሆነ ሁሉንም ብሔረሰብ እኮ ነው የሚጨፍረው እሱ።
አለማየሁ ጨፋቆስ።
ማ?
የአለማየሁ ጫፋቆ የሚለኝ እኮ ያቼን።
አልወጣም ያለው።
አልወጣም ያለው እንዳታወራው እሱን።
አልወጣም ያለው።
ካልናድኝ አልወጣም ያለው፣ ካልናድኝ አልወጣም ያለው። አንተ ለምን ልንዲ አልከው? ካልናድኝ አልወጣም።
እግዚአብሔር።
ስማ ስማ፣ እንትና ማነው ጊልዶ ከመጣው ደግሞ አዝናኝ፣ እኔ እዚህ ከመጣው በቅርብ የሰማሁት የእንትናን በጣም ያዝናናኝ ኮሜዲ የንዋይ ከአስጌ ጋር አንድ ኮንሰርት ተሰርተው ሲወጡ ሰምተሃል?
እሺ።
ኮንሰርት ሊሰሩ ሄደዋሉ። መጀመሪያ ንዋይ ያው በእንትን ስለነበረ ሰርቶ ምናምን ንዋይ ሰርቶ ፕሮግራም ሰርቶ እና ሁለተኛ ዙር በኋላ ላይ ወጣቶች ስለነበሩ ይግባ ተብሎ አስጌ ሲገባ ቀወጠ።
ወይ።
ሞትኩ በቃ። አስበዋል። በሱ አባባል በሱ ድምፅ ይሄ አስጌ አላለም።
በእውነት በእውነት ይሄ ማለት ራሱ አስጌ ነው። በእውነት ደበበ ይሞት።
አስ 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 ነው፣ ጌ ጌ ነው። ሁለቱንም ነጥሎ ነጥሎ ሲያወራው ሰምተዋል። እንትኑ ትርጉሙ የሚሰጠው ትርጉም አነባበቡ የልጁን ስም ያነበበበት።
22 እያለን ጫት ያመረቅናል ጃዝ ተሰሪያልን ሰርታል ተብዬ በጣም ተደናግጬ ልከሰስ ነው ተብዬ አጩሌ ተብሎ በቃ ግራ ገብቶት መጥቼ እኔ በቃ ካሙዙ ቅበረኝ እንዳልከሰስ እንዳልታሰር ጨንቆኛል። እና ትዝ ይላል ነዋይ ምን ችግር አለው? እሱ የኔን የዜማ የቅኔን በየቤቱ ይሰራው የለ እንዴ? ምን ችግር አለው? አንተ ከባህር በጭልፋ ወስዶ ከተለወጥክ ምን ችግር አለው ብትሰራው? ምን ችግር አለው ሲል ነውዬ እንደዛ ከሆነማ ያንተንም አንድ ሙዚቃ ልቀይር ነው። የትኛውን ነው የኔን አለኝ። መላ መላ በለኝ ባሻ መላ፣ ለደፈጣ ለሰለላ፣ ለርብራቡ ለጊንዲላ፣ የምን እንጨት የምን ባላ፣ መላ መላ በለኝ ባሻ መላ፣ ና መልምል ና መልምል ና መልምል ብሎኝ 1 ሜትር ከ70 ለክቶ ሰጠኝ። መስራቴ መች ቀረ ምሽግ መቆፈሬ፣ ትምህርት ካቋረጥኩኝ 3 ዓመቴ ዛሬ። ሩጥ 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 ሲለኝ ተኩስ ሽፋን ጥይት የለኝ ሩጫው ነው የገደለኝ። ተከፈተ ሽሮ ተበላ ኮሽሮ ባድመ ኮረብታ ላይ ምሽግ ተቆፍሮ እቺ ነች ስለው እችንማ remix ላረጋት ስለሆነ ደበበ ይሙት እኔም ከሳለሁ። ደበበ ይሙት እኔም ነው የምጨመርብህ በዚችም አላለም።
ይሄ ነገር ግን በራስ ሲሆን ነው፣ በራስ ሲሆን ነው። ከዚህ በፊት stage ላይ ትዝ ይልሃል፣ የሆነ ቦታ ላይ የእንትና ዘፈን style style ብለህ ቀይረ የሆነ ዘፈን ተብሎ style ተብሎ ተቀይሮ የሆነ ቦታ ላይ ይህን ሲል ዝለለው ያለው ትዝ እንዳትናገር።
አውቃለሁ። እሱም አይጠራም አይጠራም።
እሱን ዝለለው።
አይጠራም። ያው እኔና ቢኒ እንግዲህ የምንታወቀው ሙዚቃ በማበላሸት ነው እና መጀመሪያ ተጀመርን እንግዲህ ኩናማ ልናበላሽ ነው ምናምን ተባለ። People ኡ ያለ ኩናማ ነው የምናበላሸው፣ ኩናማ ሙዚቃ ተባለ። ኡመር ይሄ ተቆጣ፣ ሽንኩርት ይዞ መጣ፣ ደግሞ የአይን አውጣ ምን ሊሰራ መጣ፣ ቶሎ ብሌ ውጣ። ሳቀ ሰው። በሰው ሲሆን ነው፣ በሰው ሲሆን ሳቁ። ሲዳማ እንገባለን፣ ሲዳምኛ ሲዳምኛ ቶክቻውን ጨምበላላን እኛ ደግሞ ይዘራ ሲል አይጤን ወጥመድ ያዛት፣ አይጤን ወጥመድ ያዛት፣ አይጤን ወጥመድ ያዛት፣ አይጤን የእናቴን ጫማ ኮንጎ ስትበላ ጉድጓዷ ውስጥ ሻሿ የሞላ ትላንት ገበያ በገዛ ሁላት አይጤን ማታ ወጥመድ ገደላት፣ አይጤን ወጥመድ ያዛት፣ አይጤን ሲል ሳቁ። የሰው ነው ሳቁ። ከዛ ገባን ወላይታ ሳቁ። እንትን ተሳቀ ተሳቀና አሁን በእንትን ነው ሲባል
ኢቦንጎ ተሳቀ። ኢቦንጎ ተሳቀ።
ወዴት ወዴት?
ኢቦንጎ ተሳቀ። ከዛ በኋላ አንድ የምንወደው ዘፋኝ ደግሞ አንድ ተወዳጅ ድምፃዊ አለ።
ምን ሲባል ነው next የተባለው?
በቅርብ ያወጣ ሙዚቃ የእንትናን እቀይራለሁ ሲል በል በል እሱን ዝለለው አሉ።
Next፣ እሱን next አሉ።
አባቴ remote ይዘናል፣ ከፊት ነን ያለ ነው። Next, next።
አባይ ፊት ለፊት የሚታየው እስቲ እኮ ያ በደህና ጊዜ ነው። እግዚአብሔር ይመስገን። ይሄ
ግልዬ በእናትህ nice man፣ ስላገኘሁ ደስ ብሎኛል። የመጨረሻ
በጣም ደስ ብሎኛል። እግዚአብሔር ድርሹ ዛሬ ማስታወቂያ ስራ ነበራትና ዛሬ በዓል ስራዎች ምናምን ስራ ነበር።
አያቋርጠው።
እሷ ልቀዳ
ስቱዲዮ ነች። ሌላ እኮ ልጠይቃት ማስታወቂያ ቀን ብትመጣ።
ስቱዲዮ እስካሁን አላያችሁትም።
ያ የበፊቱን አላየንም። እኛ እኮ የበፊቱን ሻኩራ እና ሻምበል ኩራባቸው ራማተው
ይኸውልህ ሻኩራ ይላል።
ኩራ ይላል።
እኔ ስመጣ ግን በራሴ ዲዛይን አደርጋለሁ። ያንን የካሙዙን ስቱዲዮ እንደሰራሁት ራሴ
አዎ ግድ ነው ግድ ነው።
Background ኡን።